ውዶቼ፣ እንደምን አላችሁ? ሰላማችሁ ይብዛልኝ። እኔ ጋር ፈጣሪ ይመስገን ሁሉም ነገር መልካም ነው። ዛሬ እንግዲህ የምናየው ኢሞ ላይ እንዴት አድርገን profile picture ኣችንን ሌላ ሰው እንዳያይ እንዲሁም ሰው እንዲያይስ እንዴት ማድረግ እንችላለን የሚለውን አብረን እናያለን። እንዲሁም የኢሞ ስልክ ቁጥርን እንዴት ነው፣ ለምሳሌ ኢሞ ላይ የእኛ ስልክ ቁጥር ሌላ ሰው እንዳያይ እንዴት መደበቅ እንችላለን የሚለውንም አብረን እናያለን። ከዚህ ጋር በተያያዙ ለእናንተ ሊጠቅማችሁ የሚችሉ አንዳንድ መረጃዎችን እንለዋወጣለን ማለት ነው። እናንተም እንዲሁ like እና share፣ subscribe እያደረጋችሁ አብራችሁ ቆዩ ውዶቼ። ሰላማችሁ ይብዛልኝ። ይህንን ለማድረግ ቀጥታ ወደ ኢሞ እንሄዳለን ማለት ነው። እሺ ውዶቼ፣ አሁን ወደ ኢሞ እንሄዳለን። ለምሳሌ እኔ በጣም ብዙ app ኦች ስላሉኝ እዚህ ጋር ኢሞ ብዬ search አድርጋለሁ ማለት ነው። Okay, so ያው ፊት ለፊት መጥቶልኛል እዚህ ጋር ያለው ኢሞ። Okay, so ኢሞ ላይ ከገባን በኋላ የ profile picture ስለሆነ መደበቅ የፈለግነው እዚህ ጋር profile ኡ ላይ click ታደርጋላችሁ። የኔ ሰው እንዲያየው አላደረግኩትም። እንደዚህ በምታደርጉበት ጊዜ ከነ ቁጥሩ ይመጣላችኋል። እኛ ግን መደበቅ የፈለግነው ኢሞ profile ኡን ስለሆነ እዚህ ጋር setting የሚለውን click ታደርጋላችሁ። Setting የሚለውን click በምታደርጉበት ጊዜ አንዳንዶቻችሁ ጋር በምትገቡበት ጊዜ አንዳንዶቹ ጋር avatar ሚል ሊኖር ይችላል። እናንተ privacy ላይ ነው የሚለው፣ እኔ ጋር ያለው privacy ን እኔ click አደርጋለሁኝ። እንደምታዩት እዚህ ጋር last seen የሚል ይመጣላችኋል። Last seen ወይም ደግሞ read የሚል ይመጣላችኋል ማለት ነው። Last seen የሚለውን እንደዚህ click ካደረጋችሁ እንደምታዩት ኦንላይን ላይ መሆናችሁን እንጂ ማንም ሌላ ሰው አያይም ማለት ነው። እዚህ ጋር እንደምታዩት everyone ካደረጋችሁ የእናንተን profile picture ማንም ሰው ያየዋል ማለት ነው። እዚህ ጋር my contact ወይም ደግሞ ስልካችሁ ላይ ያለው ሰው ብቻ፣ የእናንተን ስልክ ቁጥር የሚያውቀው ሰው ብቻ profile ኣችሁን እንዲያይ ከፈለጋችሁ እዚህ ጋር my contact የሚለው ላይ ታደርጋላችሁ። Nobody የሚለው ላይ ካደረጋችሁ ማንም ሰው አያይም ከእናንተ ውጪ ማለት ነው። So ውዶቼ፣ እንደዚህ አይነት ነገር ካልመጣላችሁ፣ አሁን ለምሳሌ አንድ እህት የጠየቅሽኛለሽ፣ ያልሽኝ ምንድነው፣ profile ኤን ሌላ ሰው ያየዋል እኔ ግን አላየውም ነው ያልሽው። አንቺ ታያለሽ፣ ግን ሌላ ሰው እንዳያይ ማድረግ በዚህ መልኩ ትችያለሽ ማለት ነው። ነገር ግን እንደዛ አልመጣ ካለሽ እንትንሽን update አድርጊው፣ ኢሞሽን update ማድረግ ነው። በጣም ቀላል ነው ማለት ነው። Okay, so አሁን ይህንን አይተናል። ይህን ካየን ደግሞ እንዴትስ የኢሞን ስልክ ቁጥር መደበቅ እንችላለን የሚለውን አብረን እናያለን። የኢሞን ስልክ ቁጥርን መደበቅ የምንችለው እዚህ ጋር ከታች ላይ ትመጡና እዚህ ጋር የመደመር ምልክቷን click ታደርጋላችሁ። ከዛም በኋላ more የሚለውን click ታደርጋላችሁ። More የሚለውን ከመጣላችሁ በኋላ እዚህ ጋር አሁንም setting የሚለውን click ታደርጋላችሁ። ከዛ privacy የሚለውን click በምታደርጉበት ጊዜ እዚህ ጋር እንደ ቅድሙ ነው የሚመጣላችሁ። Last seen የሚል ይመጣላችኋል። Last seen የሚለው ሲመጣላችሁ እኔ የሁለቱም ጋር ነው፣ ያው ማንም ሰው እንዲያይ ነው ያደረግኩት። እንትኔን እዚህ ጋር ካደረጋችሁ ሁሉም ሰው ያየዋል። እንዲሁም እዚህ ጋር my contact የሚለው ጋም ካደረጋችሁ እናንተ ስልካችሁ ላይ ያለው ሰው ያየዋል። Nobody የሚለው ላይ ካደረጋችሁ ግን ማንም ስልክ ቁጥራችሁንም profile picture ኣችሁንም በእንዲህ አይነት መልኩ መደበቅ ትችላላችሁ። ማንም ሰው አያየውም ማለት ነው። በጣም ቀላል ነው። Okay, so ውዶቼ፣ ከዚሁ ጋር በተያያዘ የ background profile picture እንዴት ነው መቀየር የሚቻለው? ለምሳሌ እናንተ contact የምታደርጉት ያንን ሰው ብቻ እንዴት profile picture መቀየር እንችላለን? አሁን ለምሳሌ እዚህ ጋር እንደምታዩት ከኋላ background ኡን ለምሳሌ ለሁሉም ሰው ሳይሆን ለሁሉም ሰው ማድረግ ይቻላል። ለዛ ለ contact ለምታደርጉት ሰው ብቻ እንዴት መቀየር እንችላለን የሚለውን አብረን እናያለን። እዚህ ጋር ሶስት ነጠብጣቧን ነው ነክቼ የገባውኝ ላሳያችሁ። ወደኋላ ተመልሼ ያው እዚህ ጋር ችን ከቪዲዮ ቀጥሎ ያለችዋን ሶስት ሰረዟን click ታደርጋላችሁ። ስትመጡ እዚህ ጋር wallpaper የሚለው ይመጣላችኋል። እሱን click ታደርጋላችሁ። እኔ ያው ይሄንን ስላደረግኩት ነው። እናንተ ግን እዚህ ጋር የፈለጋችሁት ምርጫ አለ። ወደ ጎን እያደረጋችሁ መቀያየር ትችላላችሁ። ወደ ፎቷችሁ መሄድም ጋለሪ ላይ መግባት ከፈለጋችሁ ይችን plus ምልክቷን እንደዚህ click በምታደርጉበት ጊዜ ቀጥታ ወደ እናንተ ፎቶ ይወስዳችኋል ማለት ነው። ይሄ ያውን ጋለሪ ላይ እኔ download ያደረግኳቸው ናቸው። ለምሳሌ እናንተን ለማሳየት እኔ አድርጌ ላሳያችሁ አንዱን ፎቶ ማለት ነው። Okay፣ ከዚህ ላይ እኔ ማለት እናንተ ጋር እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ ግን እንደዚህ ይህንን ላድርግና ላሳያችሁ። ከዛ እዚህ ጋር መታችሁ ይችን right ምልክቷን ትነካላችሁ። ከዛ እዚህ ጋር እንደምታዩት ጽሁፍ ይመጣላችኋል። ለዚህ ሰው ወይም ለቤቲ ዊሊያም ብቻ ይሁን ወይስ ለሁሉም ይሁን የሚል ይመጣላችኋል። እናንተ ለሁሉም profile picture background ከማንም ጋር chat ስታደርጉ background እንዲሆን ከፈለጋችሁ ታችኛዋን ትነካላችሁ። ግን ለዛ ሰው ለ contact ለምታደርጉት ሰው ብቻ ከሆነ እቺ ጋ እቺን click ታደርጋላችሁ። ውዶቼ በነገራችን ላይ በጣም ይቅርታ፣ አጠገቤ የሚረብሽ ድምጽ አለ። ያ ድምጽ ይሰማችኋል ብዬ አስባለሁ። እንደምታዩት ከኋላ ተቀይሮልኛል ማለት ነው። በጣም easy ነው። Okay, so ሶስት ነገር አይተናል። አራተኛ ነገር ደግሞ የማሳያችሁ ነገር ከዚህ ጋር ተያይዞ ለምሳሌ መልእክት ከሰው ጋር ተላልካችሁ ፎቶ ልካችሁ ሊሆን ይችላል። እንደገና ደግሞ voice ም ተላልካችሁ ወዲያውኑ ያ ሰው ከፍቶ እንዳየው እንዲጠፋ ወደ ጋለሪ እንዳይገባ ከፈለጋችሁ እቺ የመደመር ምልክቷን click ታደርጉና እዚህ ጋር እንደምታዩት የቁልፍ ምልክቷን secret chat የምትለዋን click ታደርጋላችሁ። Secret chat የሚለውን click ካደረጋችሁ በኋላ እዚህ ጋር እንደምታዩት እንትኖች ይመጣሉ ለእናንተ። እዚህ ጋር screenshot ማድረግ አይቻልም። እንደሚታዩት safe ይላል። Screenshot ማድረግ አይቻልም። በቃ ማለት መረጃው በጣም አሪፍ ነው። Voice ም ከላካችሁ በኋላ ያ ሰው ልክ እንዳየው ይጠፋል ማለት ነው። Screen ም እንትን ማድረግ አይቻልም። ምናልባት ለእናንተ እየታየ ነው ይሄ ነገር ራሱ አንዳንዴ አያሳዩም። ይሄንን ነገር screenshot አድርጌ ያሳያችኋለሁ እንጂ ማለት ነው። ምክንያቱም ሌላ ሰዎች screenshot አድርገው ያነሳሉ፣ በሌላ ስልክ ፎቶ እንኳን እንዳያነሱ በሚል ነው መሰለኝ። በጣም አሪፍ እና ቆንጆ ነው። Secret እንትን ነው የከፈቱት። ይሄ ነገር በጣም ነው ደስ የሚለው። ውዶች ተጠቀሙት። በተለይ ፎቶ ለሰው ጋር ቪዲዮ፣ አንዳንድ ሚስጥራዊ የሆኑ ነገሮችን መላክ ከፈለጋችሁ በእንዲህ አይነት መልኩ መጠቀም ትችላላችሁ ማለት ነው። ያልገባችሁ ነገር ካለ በእንትን ጠይቁኝ፣ comment ላይ ጠይቁኝ፣ መልስ እሰጣችኋለሁኝ። በጣም easy ነው፣ የገባችሁ ይመስለኛል። ውዶቼ like፣ share፣ subscribe አድርጉ። እጅግ በጣም ለነበረን ቆይታ እጅግ በጣም አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ያልገባችሁ ነገር ካለ እንደተለመደው በ comment ጠይቁኝ፣ መልስ እሰጣችኋለሁኝ። አብዛኞቻችሁ ያው ቲክቶክ ላይ የጠየቃችሁኝን ጥያቄ ነው መልስ ይዤላችሁ የመጣሁት። ምክንያቱም እዛ ጋር አጭር ቪዲዮ ነው አብዛኛው የሚሰራው፣ አጭሩ ደግሞ ቶሎ አይገባችሁም። በሚገባችሁ መልኩ እንደዚህ ዘርዘር ባለ መልኩ ለመስራት ነው እንጂ እንትን ለማለት አይደለም፣ የእናንተን time እንትን ለማለት አይደለም እና በዚህ መልኩ እንድትረዱኝ ብዬ ነው ይህንን ያልኳችሁ። በተረፈ ሀተታ በዛው ይቅርታ። ሰላማችሁ ብዝት ይበልልኝ። መልካም ቀን። Thank you guys, have a nice day. Don't forget like, share and subscribe. Bye bye.